ወረህመቱላሂ ወበረካቱሁ። ውድና የተወዳችሁ የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁልኝ? አላችሁልኝ? አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። እናንተም ሰላም ትሆኑ ዘንድ የዘወትር ምኞቴ ነው። ቤተሰብ እንግዲህ በተለያዩ ሁኔታዎች ላይ ሰሞኑን እየመጣብን ያለው ነገር በጣም ከባድ ነው። ከባድ የሚሆንም ነገሮችን እኛ በመሳቅ እና ዝም በማለት በተረጋጋ መልኩ ለማለፍ እየሞከርን ነው። አሁንም በዚያው እንቀጥላለን። ምንም ይሁን ምንም ጓገጭ ባለ ቁጥር እኛ ጓገጭ አንልም። ፈጣሪ የተመሰገነ ይሁን። ፋንዲሻ family ዎች እውነት ለመናገር ነገሮችን ቆም ብላችሁ የምታስቡት ነገር እንደ ሀሳብ አስተያየታችሁን በግልጽ የምትሰጡት ነገር ያስደስተኛል። አንዳንድ ሰዎች አላችሁ፣ እናንተም ደግሞ በተረጋጋ መልኩ ብልጥ ሰው ከጎረቤት ይማራል ይላል የሀገሬ ሰው እና ተማሩ፣ ከ team ኦቻችን ተማሩ ማለት ነው። በደንብ እዩ፣ ሀሳብ አስተያየታችሁን ስጡ፣ አትስጡ አይባልም፣ ግን ቅስም የሚሰብር ነገር አትናገሩ ማለት። ትናንትና ደግሞ ያው አይታችኋል። ትናንትና በመጣው ልጅ ላይ፣ ትናንትና በተሰራችው ቪዲዮ ላይ ነገሮችን በተረጋጋ መልኩ እንዲካሄድላት እንደምትፈልግ በግልጽ እሷም ተናግራለች። እሷም ከዚህ በኋላ ያለኝን ነገር ለማን መስጠት እንዳለብኝ እኔ አውቃለሁኝ ብላለች እና ከዚህ በኋላ መስጠት ያለባት ጊዜዋን ለማን እንደሆነ እሷ ራሱ የጉዳዩ ባለቤት እስከምታውቀው ድረስ እኛ በማንኛቸውም ነገር እሷ የምትሰራውን ነገር እነሱ የሚሰሩትን ነገር ከማበረታታት ውጭ ወደኋላ ማለት የለብንም። ፌስታል ኮሽ ባለ ቁጥር መንጓጓት የለብንም። ሰው ተረጋግታችሁ አሁንም ቢሆን ሀሳብ አስተያየታችሁ፣ የሰሞኑ ሀሳብ አስተያየታችሁ እውነት ለመናገር በተለይ በልጁ ዙሪያ ላይ ያላችሁ አመለካከት እጅጉን ያስደስታል ማለት ነው። ይሄን ነው ፍቅርዬ ጠንካራ ናት። አይ ነው ማንም ጋጋታ የማንም ኳኳሽታ አይሰብራትም። ግን ቢሆንም ይሄ ደግሞ የብስ ያበረታታል ማለት ነው። ልጅ ጸጋ ነው። ልጅ ስጦታ ነው። ልጅ የፈጣሪ ስጦታ ነው። ማንኛቸውም በትግል አይደለም። ትታደሉታላችሁ። ታድላ ነው። በቃ መታደል ነው። ሌላው በጥባጭ ካለ ማን ጥሩ ይጠጣል ነው የሀገሬ ሰው የሚለው ማለት ነው። ሁላቸውም በጥባጮች ናቸው። እሷ የተረጋጋ ህይወት መኖርን ስትጀምር እሷ ነገሮችን አልፋቸው፣ እነዛን ፈተናዎችን አልፋቸው፣ እነዛን ነገሮችን ጥሳቸው ከዚህ በኋላ ያለውን ነገር እጋፈጠዋለሁ ብላ ስትመጣ ከየአቅጣጫው መጮህ፣ ፎቶ መቅደድ፣ የተለያዩ ፍጊያ መፍጠር ምናምን ምናምን ነገር እየተፈጠረ ነው። ይፈጠር፣ ችግር የለውም። ዋናው ነገር እኛ አድናቂ ነን የምንለው ቤተሰቦች የማንንም ሀሜት፣ የማንንም ጓጓታ፣ የማንንም ጫጫታ፣ የማንንም ዋዋታ አንሰማም። በቃ እኛ የምንፈልገው ብርታቷን ጥንካሬዋን ነው። እናውቃለን። የእሷን ብርታት የእሷን ጥንካሬ እናውቃለን። ቢሆንም በዛው push ነው የምናደርገው። ልጅ የፈጣሪ ስጦታ ነው። በልጅ ለማሸማቀቅ አትሞክሩ። በቃ አለቀ፣ አለቀ፣ ደቀቀ። እንዴ ልጅ እኮ እንዴ ምን ሆናችሁ ነው? የሚለቅ ነው እኮ ነገ እኮ ራሱን ችሎ፣ አሁን እኮ ነገ ራሱን ችሎ ቁሞ የሚሄድ ልጅ እኮ ነው። ምንድን ነው? በሽታ አይደለም እኮ እንዴ፣ በሽታ ያስመሰላችሁት የሆነ አንጸባረቃችሁት መስሏችሁ ነው። እሷን የሰበርኩ መስሏችሁ ነው። እሷን የጣልኩ መስሏችሁ ነው። ይሄ እሷ ይሄን ነገር ተደጋጋሚ ሰው ሲያጮኸው ተሰብራ ትቀራለች ምናምን መስሏችሁ ነው። አትሰበርም። በፍጹም እንዳታስቡት። እንቅልፋችሁን አታችሁ አመት ከምናምን ኑራችሁ ነበረ። አሁን ግልጽ ተናገረችላችሁ። አንደበቷ ወጥቶ ተናገረች። እኛም ማመን በቃ የጉዳዩ ባለቤት ከነገረችን በቃ እናምናለን። የጉዳዩ ባለቤት ባለመንገሯ ነው እስከዛሬ ከእናንተ ጋር ፍጊያና ፍጫ ስናረጋ ሄር ነው የኖር ነው ማለት ነው። አሁን ግን የጉዳዩ ባለቤት አዎ ብላ ከመጣች እሺ በቃ ይሁን፣ ችግር የለውም። መቀየር አይቻልም። ያ ነገር ደግሞ ያለፈ ነው፣ life ነው። ትናንት መመለስ አትችሉም። እንኳን ከ2 ዓመት በፊት የተደረገን ድርጊት ትናንትና መመለስ አይደለም፣ ትናንትና ከደቂቃ በፊት የነበሩትን መመለስ አትችሉም አይደል እንዴ? ስለዚህ እየመጣችሁ ከምትንጫጩ ምንም ይሁን ምንም እሷ ልጅ ነው እንጂ ሌላ ነገር አይደለም። አሁን ጫጫታዎቹ እኛ የበጠበጣችሁን አፈቀርኩ፣ ወደድኩ፣ ሞኩ፣ ሄድኩ የምትሉ ወንዶች ናችሁ። አንድ ሴት ልጅ ከአንድ ወንድ ልጅ ጋር ካለች ወንድሟም ይሁን ለማጣራት ሞክሩ። ፉአድ እኮ ወንድሟ አይደለም እኮ፣ የእናቷ ልጅ እኮ አይደለም እኮ፣ የወደፊት የትዳር አጋሯ የልጆቹ አባት እኮ ነው። ምንድን ነው እሱ ጋር አያችኋት አይደል እንዴ? ትናንትና አይታችሁ አይታችሁ በደንብ አይታችሁ ከእናንተ ጋር ከነበረች እንኳ እናንተ ጋር ብዙ life እንኳ ቢኖራት አይታችሁ እንደማትሆኗት እንደማታዋጧት አይታችሁ ጥላችሁ የመጣች ሴት ናት እኮ። አሁን ከሚሆናት ጋር፣ ከሚያዋጣት ጋር፣ ለእሷ ከሚመጥናት ወንድ ጋር life ዋን እየኖረች ነው ያለችው። በቃ አለቀ። ምንድን ነው ይህንን ያክል ፎቶ መቅደድ፣ እንደገና ደግሞ ያዙ ይልቀቁኝ ማለት?
እኔ ከነ ምናምንሽ ነው የምቀበልሽ። ፉአድ ከነ ምናምንሽ አልቀበልም አላለም እኮ። ግን ጊዜ ስጡ። ለፉአድም ጊዜ ያስፈልገዋል። ጊዜ ነው የሚያስፈልገው። ሌላ ነገር ምን ተፈጠረ? ምን አለ? ምንም የተናገረ ነገር የለም። ከመጨረሻ ቪዲዮውን በሰራበት ሰዓት እንኳን ምንም አልተናገረም። ዝምታ መርጦ ነው የሄደው። ትናንትና እሷ በተናገረችው ላይ በደንብ አዳምጡ። ከዚህ በኋላ መስጠት ያለብኝን ጊዜን ለማን መስጠት እንዳለብኝ እኔ አውቃለሁኝ። ማንም ሰው መጥቶ እኔን ሊመራኝ አይችልም። እኔ ራሴ የራሴን ውሳኔ አምኜበት የራሴን መንገድ እጀምራለሁኝ። ተውኝ አለች አይደለም? ይሄ እኮ መልሳችሁ ነው፣ በቂ መልሳችሁ ነው። ለምንድን ነው ይህንን ያክል የእሷ ነገር ላይ የሚከረው? ስንቶቻችሁ ናችሁ ይህንን life ያሳለፋችሁ? ደብቃችሁን ነው እንጂ ግንባራችሁ ላይ የሰራችሁ ስራ ቢነበብባችሁ የአንዲትን ሰው ግንባር ቀጥ ብላችሁ ማየት አትችሉም። ማንም ሰው እሷ ጋር የተለየ ነገር አይደለም ያደረገችው። ልጅ አላት፣ አዎ አላት። በቃ ምን ይፈጠር? ልጅ ልጅ ነው። ህይወቷ ጋር ምንም የሚያጋጨው ነገር የለም። ህይወቷ በቃ ምንም የሚያጋጨው ነገር የለም። ከአሁን በፊት ያላጋጨው ከዚህ በኋላ እንዴት ያጋጨዋል? ከአሁን በፊት እኮ ቢያንስ እንደው ያዘ ህይወቷን እንደው ለወደፊት ለመራመድ ትንሽ busy ትሆናለች ምናምን የሚባልባት ጊዜ ላይ አይደለም። አለቀ። የ2 ዓመት ልጅ ነው። ምንድን ነው ይህን ያክል? እባካችሁ እስኪ ሰውን አትበጥብጡ። በሰው ህይወት እየገባችሁ እኛ ከፉአድና ከፉፉና ከፍቅር ውጭ ወደ ውጭ ፍቅርም አለ ፉአድ አያምርባትም፣ ፉአድም አለ ፍቅር አያምርባቸውም። እኛ ሁለታቸውም ነው የምንወዳቸው። ሌሎች መታችሁን እኛ ዘንድ እንትን ብትንጓጉ አንሰማችሁም። መስሏችሁ የራሳችሁን ቆርቆሮ አጩኋችሁ አጩኋችሁ ይወጣላችኋል እንጂ ማለት ነው። በፍጹም የራሳችሁን ህይወት ኑሩ። በቃ አይመለከታችሁም ስለ ፍቅር። ፍቅርን ተዋት ለፉአድ በቃ አለቀ። እንዴ ምን ታርጋችሁ? ምንድን ነው እሷ የሰራችሁ ከሰው የተለየ? ልጅ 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 ተለያዩ ተለያዩ። ፈጣሪ እናንተን ያለያያችሁ አቦ ከተያያዛችሁት ነገር ላይ ምንድን ነው ይህን ያክል? እሷ ምንድን ነው እሷ ላይ የተለየ ነገር? እነዚህ ሁለት ሴቶች ልጅ ላይ የምጠነክሩባቸው የምበረቱባቸው ነገር ግራ ነው የሚያጋባኝ፣ ግራ ነው የሚያጋባኝ እውነት ለመናገር። ኧረ በእናታችሁ አታርክሙን። እውነት ለመናገር እኛ በባለፈው ነገር ላይ አሁን ይሄ ነገር ሲፈጠር በቃ በስንት ቀን ቪዲዮ እንደሚሰራልን እየጨነቀን ነበር። ትናንትና ስለመጣ ደስ ብሎናል። በቃ ደስ ብሎኛል። እኔ አውቃለሁ family ዎችም በጣም ደስ እንደሚላቸው። ምክንያቱም የሆነ ነገር ከተፈጠረ ሳምንት 15 ቀን ምናምን እንቀጣ ነበረ። የሚፈለገው ነገር የእሷ ውድቀት፣ የእሷን ስብራት፣ የእሷን በቃ አጎንብሳ ማየት አይቻልም። አታጎነብስም፣ እንዳታስቡት። ተልባ ቢንጫጫ በአንድ ሙቀጫ መስሏችሁ ነው እንጂ እንደፈለጋችሁ መጮህ ትችላላችሁ። እናንተ የራሳችሁን ጅራፍ ማጮህ ትችላላችሁ እንጂ ፍቅር እያሰማችሁም ፉአድም አይሰማችሁም፣ አይሰማችሁም። መሬት ወርዳችሁ የቅርብ የምትባሉ ሰዎች ራሱ በጣም ዳክራችኋል፣ አምቦጫቡጫችኋል፣ ግን አልተሳካላችሁም። የእሷ ብልጭታ፣ የእሷ እንደዚህ መበርታት፣ የእሷ መጠንከር፣ የእሷ እንደዚህ ከፍ ማለት ሰላማችሁን አሳጣችሁ እንዴ! ከዚህ በላይም ታጣላችሁ። በቃ እናንተ አእምሯችሁ ጋር ካልታረቀ።